የኢፌዴሪ ውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ በሲዳማ ክልል ዳራ ወረዳ የቁማጦ አዳሜ ቴሶ የመጠጥ ውሃ ፕሮጀክትን አስመርቀው ስራ አስጀምረዋል። የክልሉን የንጹህ መጠጥ ውሃ ሽፋን ወደ 60.8% ከፍ ያደርጋል ተብሎ ከተያዙ ፕሮጀክቶች ውስጥ ይህ አንዱ ሲሆን በተጀመረ በ8 ወራት ውስጥ የተጠናቀቀ ፈጣን ፕሮጀክት ስለመሆኑ ለማወቅ ተችሏል። ከፍተኛ ማህበራዊ ፋይዳ ያለውና የዜጎችን የውሃ ጥያቄ የሚመልስ በፍጥነትና በጥራት የተጠናቀቀ ፕሮጀክት ስለመሆኑም የፕሮጀክቱ ተቋራጭ ገልጸውልናል።
ፕሮጀክቱ በአጭር ጊዜ ነው የተጀመረው። ከተጀመረ በ8 ወር ውስጥ ነው የተጠናቀቀው። ግን ይህን ፕሮጀክት ለማጠናቀቅ እንግዲህ ያው ሌት ተቀን ሰርተን ነው ለዚህ ያበቃነው። አማካሪ ድርጅት አብሮን አለ። በየጊዜው የጥራት ቁጥጥር ይደረጋል። እያንዳንዱ ነገሮች በጥራት ስር አልፎ ነው ወደ ትግበራ የሚገቡትና በጥራት ድርጅታችን በሰራው ስራ የሚታማም አይደለም።
ፕሮጀክቱ ከዓለም ባንክና ከአፍሪካ ቀንድ ዘላቂ የከርሰ ምድር ውሃ ፕሮግራም በተገኘ ድጋፍ የተገነባ ሲሆን ከ92.1 ሚሊዮን ብር በላይ ወጪ ተደርጎበታል። በፕሮጀክቱ ምረቃ ተገኝተው መልእክት ያስተላለፉት የሲዳማ ክልል ውሃ ማዕድንና ኢነርጂ ቢሮ ኃላፊ ኢንጂነር ከበደ ገኖሌ ፕሮጀክቱ ያለውን ማህበራዊ ኢኮኖሚያዊ ፋይዳ አብራርተዋል።
ከዚህ በፊት በዚህ ቀበሌያት ውስጥ የሚኖሩ ማህበረሰብ ክፍሎች በውሃ ወለድ በሽታ ይጋለጡ ነበረ። ለውሃ ፍለጋ ከፍተኛ ወጪ ያወጡና የትምህርት ጊዜያቸውን፣ ጉልበታቸውን በውሃ ላይ invest ሲያደርጉ ነበር። ይህ ፕሮጀክት ተገንብቶ በመጠናቀቁ በዚህ ቀበሌያት የሚኖሩ ህዝብ ንጹህ መጠጥ ውሃ ማግኘት ችሏል። በውሃ የሚተላለፉ በሽታ የራሳቸውን መቆጠብ ችለዋል። ጊዜያቸውንና ገንዘባቸውን ለሌላ ነገር፣ ለሌላ economic activity ላይ ማዋል ችለዋል።
ፕሮጀክቱ ዓመት ባልሞላ ጊዜ ውስጥ መጠናቀቁ በጋራ ከተሰራ እንደሚቻል ማሳያ ስለመሆኑ ያነሱት የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ በሲዳማ ክልል ሌሎች ወረዳዎችም መሰል ስራዎች እየተሰሩ ነው ብለዋል። 24 ሺህ በላይ ዜጎችን ተጠቃሚ የሚያደርገውን ይህን ፕሮጀክት መጠበቅ ከማህበረሰቡ እንደሚጠበቅም አሳስበዋል።
ይሄን የሚያክል ገንዘብ 92 ሚሊዮን ብር በላይ ወደ 4000 አካባቢ የሚጠጋ ህዝብ ውሃ ይጠቀማል ብለን ነው የምናስበው እኛ። ይህን ፕሮጀክት መንከባከብ ተጠቃሚው ማህበረሰብ ሊሆን ይገባል የሚል አደራ ልሰጣችሁ እፈልጋለሁ። መንከባከብ ብቻ አይደለም፣ በጣም ትልቅ ወጪ የወጣበት እያንዳንዱ ቦታ ላይ ገንዘብ ነው የወጣው። ስለዚህ ለዚህ ሊሆን የሚገባ የማህበረሰቡን መክፈል አቅም ያገናዘበ የክፍያ ስርዓት በከተማ አገልግሎቱ ይዘረጋል ብዬ አምናለሁ። ይህንን ኢንጂነር ጋር አበራ ከበደ ይቀበለዋል፣ ይይዛል ብዬ አስባለሁ።
ይህ ፕሮጀክት ለ15 ዓመታት አገልግሎት እንዲሰጥ ታልሞ የተሰራ ሲሆን የውሃ ብክነትን በመቀነስ መጠቀም እንደሚያስፈልግም ሚኒስተሩ አብራርተዋል።
በእያንዳንዱ ቤት ውስጥ የሚመጣ ውሃ ገንዘብ ወጥቶበት እንደመጣ ካመነ አናባክነው። ባባከነው ልክ ማጠራቀሚያዎቹ ባዶ ይቀራሉ። ባዶ በቀረ ልክ ተጨማሪ ኃይል ይፈልጋል ውሃ ለመግፋት። በዛው ልክ ወጪው የጨመረብን ይሄዳል ማለት ነው። ስለዚህ የውሃ ቁጠባ ከቤት ውስጥ መያዝ ያስፈልጋል። በጣም ልዩ የሚያደርገው ይህ ፕሮጀክት የከብቶች መጠጫ አለው፣ ገንዳዎች። እነዚያ ገንዳዎች ውሃ አላቸው፣ ቆጣሪ አላቸው ይለኝ ነበር ቅድም ቢሮ ኃላፊያችን። እያንዳንዱ ቆጣሪ ላይ የሚመጣውን ተመን ሁሉም ሰው የኔ ብሎ ቢያደርግ።
በዕለቱ የተገኙት የሲዳማ ክልል ምክትል ርዕሰ መስተዳድርና የትምህርት ቢሮ ኃላፊው አቶ በየነ በራሳ አካባቢው ለረጅም ዘመናት በውሃ ችግር ሲሰቃይ የነበረና ችግሩን የሚፈታ ፕሮጀክት ስለመሆኑ አንስተዋል።
ወረዳውም ያው የውሃ ሽፋኑ በጣም ዝቅተኛ ስለሆነ በችግር ውስጥ የቆየ ወረዳ ነው ብሎ መውሰድ ይቻላል። ይህንን ችግር ሊቀርፉ የሚችሉ ፕሮጀክቶች በዚህ ዓመት ብቻ ሁለት ትላልቅ የውሃ ፕሮጀክቶች ተመርቀው ለአገልግሎት ክፍት ሆነዋል። የአካባቢውን ሕዝብ፣ የከተማውን ነዋሪ፣ የወረዳውን ሕዝብ በሙሉ ይሄ ዛሬ በዚህ መልኩ ሁለተኛው ፕሮጀክት ተጠናቆ ለ24 ሺህ ለሚሆኑ ዜጎች ንጹህ የውሃ አገልግሎት ማቅረብ በሚችል መልኩ በመዘጋጀቱ ሁላችሁንም እንኳን ደስ አላችሁ፣ ደስ አለን ለማለት ፈልጋለሁ።
የነበረው የውሃ ችግር በርካታ የማህበራዊና ኢኮኖሚያዊ ቀውስ ሲፈጥር እንደነበር ያነሱት ኃላፊውም መሰል የመሰረተ ልማት ጥያቄዎችን ለመመለስ እየተሰራ ስለመሆኑም አክለዋል።
እነዚህ የሰው ልጆች መሰረታዊ ፍላጎቶች የመሟላት ጉዳይ ነው ብልጽግና ሲባል፣ የህዝብ ደስተኝነት ሲባልም ከነዚህ ጉዳዮች የሚመነጭ ነው። ስለዚህ መንግስታችን ህዝቡን ደስተኛ የሚያደርጉ ትላልቅ ፕሮጀክቶችን፣ ፕሮግራሞችን ቀርጾ ተግባራዊ እያደረገ ይገኛል። እነዚህ ፕሮግራሞች ህዝቡን ተጠቃሚ እያደረገ፣ የህዝቡን የደስተኝነት መጠን እየጨመረ፣ ባጠረ ጊዜ ብልጽግናችንን ማረጋገጣችን አይቀሬ ነው የሚሆነው።